ኢብራሂም የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ፣ ክብርት ዶክተር ሂሩት ካሳው የኢፌዴሪ የባህልና የቱሪዝም ሚኒስትር፣ ክቡር ፕሮፌሰር ሃሪሰን ቪክተር የአፍሪካ ህብረት የኢኮኖሚ ጉዳዮች ኮሚሽነር፣ የተከበራችሁ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ ክቡራን የሃይማኖት መሪዎችና አባት አርበኞች፣ እንዲሁም ከተለያዩ አካባቢዎች እዚህ በመካከላችን የተገኛችሁና ጥሪ የተደረገላችሁ እንግዶች፣ የተከበራችሁ የአድዋና አካባቢዋ ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ በፊት ከተለያዩ አካባቢዎች ለመጣችሁም ሆነ በዓሉን ለማክበር ከአድዋና አካባቢዋ ለተሰባሰባችሁ ህዝቦች በራሴና በትግራይ ብሔራዊ ክልላዊ መንግስት ስም እንኳን ለ124ኛው ዓመት የአድዋ የመላ ጥቁር የህዝቦች የነጻነት በዓል በሰላም አደረሳችሁ አደረሰን ማለት እወዳለሁ። በአድዋ የተሰራው አንጸባራቂ የድል ታሪክ የብዙ ትምህርቶች ምንጭ የሆነ አገራዊ፣ አህጉራዊና ዓለም አቀፋዊ ፋይዳ ያለው ታሪካዊ ድል ነው። አያቶቻችንና ቅድመ አያቶቻችን ለሀገራቸው ክብር፣ ብሔራዊ ጥቅም፣ ህልውናና ልዕልና ማስከበርና ማስጠበቅ ግዴታና ኃላፊነት ያላቸው መሆኑን በመገንዘብ ከፍተኛ ስልጠናና ዝግጅት ካለው የጣሊያን ሰራዊት የማጠቃለያ ውጊያ በአድዋ በመግጠም ጦርነቱን በማሸነፋቸው ደካማ ተብለው የሚፈረጁ ህዝቦች ሳይለያዩ በጋራ ለጋራ ተራማጅ ህዝባዊ ዓላማ ከተነሱ ሊገመት ሊተነበይ የማይችል ውጤት ማስመዝገብ እንደሚችሉ አድዋ ሕያው ምስክር ነች። የአድዋ ድል ለውጭ ኃይል ተጽዕኖና ጣልቃ ገብነት እንደማንንበረከክ፣ ለነጻነታችንን ሁሉን ለመክፈል ወደ ኋላ የማንል ህዝቦች መሆናችን ያሳያል። ከአድዋ የድል ታሪክ እንደምንረዳው የወራሪ ጦር ሰራዊት መሪ የነበረው ጀነራል በኢትዮጵያውያን አርሶ አደሮች ሲማረክ፣ የሰራዊቱ ዋና አዛዥ ጀነራል ደግሞ ከአጃቢዎቹና ከተበታተኑ የጣሊያን ወታደሮች ጋር የሀፍረት ሸማ ለብሶ ወደ መጣበት የተመለሰበት፣ የዓለምን ህዝብ ያስደነገጠ፣ ባላደጉ አገራት ይፈጸማል ተብሎ የማይታሰብ ድንቅ ድል በአድዋ ተመዝግቧል። አድዋ አርሶ አደር ኋላ ቀር ጥቂት መሳሪያዎችን፣ ጦርና ጎራዴን ይዞ በርካታ መድፎችን፣ ብዙ ሺህ ቀላልና ከባድ መትረየሶችን፣ በርካታ የነፍስ ወከፍ ጠመንጃዎችን፣ በመቶ ሺዎች የሚቆጠሩ መሰል ጥይቶቻቸው ጋር የማረከበትና አኩሪ ጀብዱ የፈጸመበት ታሪካዊ ቦታ ነው። ከዚህ የምንወስደው ትምህርት ዘመናዊ መሳሪያ መታጠቅ አለመታጠቅ፣ የወታደር መብዛት ማነስ፣ መሰልጠን አለመሰልጠን የየራሳቸው አዎንታዊና አሉታዊ ጫና ቢኖራቸውም ህዝባዊ አንድነት፣ እምነትና ጽናት ምንጊዜም የድል ባለቤት መሆንን ነው። ለዚህ አኩሪ ድል ላበቁንና የእብሪት ወረራውን ለመከቱ ጀግኖች አባቶቻችንና እናቶቻችን ታላቅ ክብር ይገባቸዋል። ይህ አኩሪ ታሪካቸው ምንጊዜም እየተዘከረ የሚኖር ሕያው ድል ነው። በተለያዩ አጋጣሚዎች እንደሚገለጸው አድዋ የኢትዮጵያ ክብር ብቻ ሳይሆን የመላው ዓለም ጥቁር ህዝቦች ክብር የተገለጸበትና ነጻነት የተረጋገጠበት የድል በዓል ነው። የአድዋ ድል በተለይ በወቅቱ በቅኝ ግዛት ቀንበር ወድቀው ለነበሩት የአፍሪካ ሀገሮች እና በዘር መድሎ ይሰቃዩ ለነበሩ ጥቁር ህዝቦች ተስፋን የፈነጠቀ የነጻነት አርማም ነበር። ክብርት ፕሬዚዳንት፣ ክቡራትና ክቡራን፣ አሁን በአገራችን እየተከሰተ ያለውን የውጭ ኃይሎች ጣልቃ ገብነትና በብሔራዊ ማንነታችን፣ ብሔራዊ ክብራችንና ሉዓላዊነታችን የተደቀነውን አደጋ ለማስተካከልም የአድዋ ጦርነት መንስኤ ከሆነ የውጫሌ ውል በአስተማሪነቱ ወስደን ልንጠቀምበት ይገባል። በቅርቡ በኢትዮጵያ ፖለቲካና በህዳሴ ግድብ ዙሪያ በታላላቅ አገሮች ብቻ ሳይሆን በአላፊ አግዳሚው እየታዩ ያሉ ጣልቃ ገብነቶች ከነመነሻ ምክንያታቸው ታውቀው ተገቢ ጥንቃቄ በመውሰድ ወቅታዊ፣ በሳልና የማያዳግም ምላሽ መስጠት ይገባል። ሰሞኑ የህዳሴ ግድብን አስመልክቶ የቀረበው የውል ሰነድ ቆም ብለን ከውጫሌ ውል በመማር በውሉ የሰፈሩ ሀሳቦችና ቃላቶች በሉዓላዊነታችን ላይ የመጡ ከዛም አልፈው ለሌላ ጂኦፖለቲካ ዓላማ ማስፈጸሚያ ገጸ በረከትና እጅ መንሻ ሆኖ እንዳያገለግል በከፍተኛ ጥንቃቄና ኃላፊነት መፈጸም ይገባዋል።
ወደ ጦርነት ካስገባን የውጫሌ ውል ሳንማር ቀርተን በአገር ላይ ጉዳት ቢደርስ ይህ ሌላ ስህተት ሳይሆን የሚያስጠይቅ ትልቅ ጥፋት መሆኑ አይቀርም። የድሮ ቅኝ ገዢዎች የሚፈልጉትን አገር ወረው በጉልበት በመሳሪያ ይገዙ እንደነበር የሚታወቅ ሲሆን፣ የአሁኑ ቅኝ ገዢዎች ግን አገሮች የፖሊሲ ነጻነት እንዳይኖራቸው በሪፎርም፣ በብድር እና እርዳታ ስም ለእነሱ የሚጠቅም ለውጥ እንዲደረግ በመጫን በቁጥጥራቸው ስር በማስገባት ዜጋው በመሰለው አገሩ እንዳያስተዳድር የሚያደርጉ መሆኑን በመገንዘብ እኛም እንደ ቅድመ አያቶቻችንና አያቶቻችን አገራችን ከማንኛውም የውጭ ጣልቃ ገብነት ጠብቀን ነጻነታችንን አስጠብቀን ለቀጣዩ ትውልድ ማስረከብ ታሪካዊ ኃላፊነታችንና ግዴታችን መሆኑን መገንዘብ ይገባል። ክቡር ፕሬዚዳንት፣ ክቡራትና ክቡራን፣ ይህ ዘመን ተሻጋሪ የሆነው የአድዋ ድል ታሪካችን ከኢትዮጵያውያን አልፎ የሁሉም የጥቁር ሕዝቦች የነጻነት ምልክት ሆኖ ሳለ በተገቢ ሁኔታ መጠናት፣ መጠበቅ፣ መተዋወቅ ይገባው ነበር፣ ይገባዋልም። ይህ አኩሪ ታሪካችን ከትውልድ ትውልድ እንዲተላለፍ አድዋና አካባቢዋ በስፋት በማልማትና ዋና የቱሪስት መዳረሻ ለማድረግ ከፍተኛ ርብርብ ሊደረግ ይገባዋል። ቀደም ሲል የተጀመረ ቢሆንም ከቅርብ ጊዜ ወዲህ የፓን አፍሪካን ዩኒቨርሲቲ በአድዋ ለማቋቋም ተጨባጭ እንቅስቃሴ በመካሄድ ላይ ይገኛል። ይህ የፓን አፍሪካን ዩኒቨርሲቲ በሀገራችን ካሉት ዩኒቨርሲቲዎች የተለየ በአድዋና በሌሎች የጥቁር ሕዝቦች አኩሪ የታሪክ ገድል ዙሪያ የሚካሄዱ ምርምሮችና ተዛማጅ ስራዎች ለተመራማሪዎች አገልግሎት የሚሰጥ ልዩ ዩኒቨርሲቲ ነው። ይህ ልዩ ዩኒቨርሲቲ በዓለም ያሉ ጥቁር ሕዝቦችና ተራማጆች ትብብር የሚሰራ ቢሆንም እኛ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በተለየ ተባብረን በአንድነት ዩኒቨርሲቲውን መስራት ይጠበቅብናል። በመሆኑም የትግራይ ክልል ዩኒቨርሲቲ የግንባታ ስራ እስከሚጠናቀቅ በገንዘብና በአይነት ድጋፍ ለመስጠት ቃል በገባው መሰረት የፓን አፍሪካን ዩኒቨርሲቲ ፕሮጀክት ማስተር ፕላንና ዲዛይን ስራ በማስጀመር የማስተር ፕላኑ ስራ በማገባደድ ወደ ዝርዝር ዲዛይን በመሸጋገር ላይ ይገኛል። ከዚህ በተጨማሪ ሌሎች ዝግጅቶች በመካሄድም ላይ ይገኛሉ። ሆኖም ግን ይህ ስራ የሁላችን በመሆኑ ሁሉም ተባብሮ መስራት የሚገባው ትልቅ ታሪካዊ ፕሮጀክት ነው። ይህ የአድዋ ታሪካችን በቱሪዝምና በሌሎች ኢኮኖሚያዊ ጥቅሞች ገጽታም ህዝባችን ተጠቃሚ ለማድረግ በቀጣይ አቅም በፈቀደ ዝርዝር ስራዎችም ይካሄዳሉ። በዚህ ሁሉ ተግባር እየተሳተፋችሁ ያላላችሁ ሀገር ወዳድ ምሁራንና በየደረጃው እያስተባበራችሁ ላላችሁ ልዩ ልዩ ኮሚቴዎችና የስራ ኃላፊዎች እንዲሁም በፕሮጀክቱ ማስተር ፕላንና የዲዛይን ስራ በኃላፊነት መንፈስ እየተሳተፋችሁ ያላችሁ ኩባንያዎች በራሴና በትግራይ ህዝብ ብሔራዊ ክልላዊ መንግስትና ህዝብ ስም የላቀ ምስጋና አቀርብላችኋለሁ። የአድዋ ድል ስናስብ መዘንጋት የሌለበት ጉዳይ አገር ተረካቢ ወጣቱ ትውልድ የቀደምት ጀግኖች አባቶቻችን ተጋድሎ በማስታወስ ሉዓላዊነታችንን ከማንኛውም የውጭ ጣልቃ ገብነት በመከላከል ሰላም በማስጠበቅ በጸረ ድህነትና ኋላ ቀርነት ትግሉ በተነሳሽነትና በቁርጠኝነት መንቀሳቀስ እንዳለባቸው ለማሳሰብ እወዳለሁ። በመጨረሻም ይህ ታላቅ ክብረ በዓል በደመቀ ሁኔታ እንዲከበር ላደረጉ የባህልና የቱሪዝም ሚኒስቴር፣ የትግራይ ማዕከላዊ ዞን አስተዳደር፣ የአድዋ ከተማ አስተዳደርና ህዝብ ከፍተኛ ምስጋና እናቀርባለሁ። ክብር ለሰማዕታት። የአድዋ ድል የመላው ጥቁር ህዝቦች ድል ሆኖ ሲታወስ ይኖራል። አመሰግናለሁ።